አራቱ ዋና ዋና የተከሰቱብኝ አደጋዎች። ይህማ የአምላካችን የመጽሐፍ አምላክ ፍርድ ነው፣ አምላካችን ፈረደ አሉ። ከ2 ሜትር ከፍታ አልጋ ላይ በኩላሊቱ ያውም በብረት ወንበር ላይ ወርቆ ነገ 300 ሜትር የሚያክል ቁልቁለትን ተንከባሎ መጥተው ከወንዙ ላይ ያለው ግማሽ ሰውነት ባቡር ውስጥ ሆኖ ግማሽ ሰውነት ውጭ ሆኖ፣ ያም ውጭ ብቻ አይደለም፣ ግማሽ እግሬ ከባቡሩ ሀዲድ ቀዳዳ ውስጥ ሆኖ፣ ይህ የእግዚአብሔር ደግነትና ቸርነት አይደለም? ሃሌሉያ። ሰላም፣ እግዚአብሔር ስም ለዘላለም የተባረከ ይሁን። በዛሬው ቀን ምስክርነት አለ እና ስለ ሕይወት ታሪኬ ጋር ተያይዞ ያሉ ነገሮችን ነው የሚመሰክረው። እና አራት ዋና ዋና አደጋዎች በሕይወቴ ተከስተው ነበሩ። ነገር ግን እንደ ጠላት አዋጅ ሳይሆን እንደ እግዚአብሔር ምሕረትና ቸርነት እነዛን ማለፍ ችያለሁ። እግዚአብሔር ታድጎኛል፣ እግዚአብሔር ደርሶኛል እና የዛሬ ሰው አድርጎኛል። በዝርዝር እነግራችኋለሁ። እና የመጀመሪያው አደጋ የተከሰተው 1991 ዓመተ ምህረት ግንቦት ወር ላይ ዕለተ ቅዳሜ ልክ 3 ሰዓት አካባቢ፣ ከ2 እስከ 3 ወር እስከ 4 ሰዓት በግምት ባለው ሰዓት አካባቢ ነበር አደጋው የተከሰተብኝ። ምንድን ነው አደጋው? ድሮ እዛው እንትናችን ገጠር ነው እና አካባቢው ጋር ሰዎች ሲተዳደሩ የነበሩት በግብርና ስራ ነው እና ወቅቱ የእርሻ ወቅት ነበረ። ከኛ ቤት ከፍ ብሎ ተራራ ላይ፣ ከፍ ባለ ተራራ ላይ ሰዎች እርሻ ያርሱ ነበር። ጎረቤቶቻችን ናቸው፣ በሰፈር ሰዎች ናቸው እና ያርሱ ያሉ ድንገት የእንጨት ግንድ ጉቶ ከመሬት ተቆፍሮ የወጣ እንጨት ያመልጣቸውና ወደ ታች ወደ ቁልቁለቱ እየተንከባለለ ይመጣል ማለት ነው። በዕለቱ ማዘርን ተከትያት እየሄድኩ ያለውኝ ያ እየተንከባለለ የመጣው ትልቅዬ የእንጨት ግንድ ከማዘር በኋላ እኔን ያገኘኝ ማለት ነው። እና ሲመታኝ ሶስት ቦታዎች ላይ ነበረ አደጋ የደረሰብኝ። አንደኛው አደጋ እዚህ ግራ እግሬ፣ I think ይሄ ከታያችሁ ይሄኛው ግራ እግሬ እዚህ ጋ ነበረ ምቱ የመታው። እና እዚህ ጋ የመታው ምት እግሬን ከሁለት የከፈለው፣ ልክ እርጥብ እንጨት ሲሰበር እንዴት ነው ስትሰብሩት ልክ ስብር ብሎ እንደመሰበር አይነት ነገር ነው። እግሬ ቁርጭምጭሚቴ ጋ ነው አደጋው የተከሰተው እዚህ ጋ። እና ተሰበረ። ከውስጥ በዚህ በኩል፣ በዚህኛው በኩል ከውስጥ የወጣው አጥንት ከመሬት ተሰክቶ ተዘረርኩት ማለት ነው። ሌላኛው አደጋ ደግሞ ቀኝ እግሬ ላይ የተከሰተው ክስተት ነው። እቺ የምትታይ ከሆነች እቺኛዋ አውራ ጣቷን አወለቃት፣ እንዲሁ ሰበራትና አወለቃት። እሷም ለብቻ ሆነች። በሁለቱም እግር በቆዳ ብቻ፣ የስብራቱ part ከአካል ጋር በቆዳ ብቻ ነበር የተንጠለጠለው። እሱ ብቻ አይደለም። እዚህ ሶስተኛው የአደጋው እንትን ምት የደረሰብኝ እዚች ጋር ነው። እዚህ ጋር በዚህ የመታው ምት እኔ ከንፈሬን ቀዶ ሁለት ጥርሶችን ሰበረው ማለት ነው። ሰብረው ነበር። በተለይ ግራኝ እግር ጋር ተያይዞ ባለው issue ከመሬት ወጥቶ የተሰካውን አጥንት father ደርሶት፣ ከጩኸቱ በኋላ ደርሶት መጥቶ በጨርቅ ያንን እንጨት ከመሬት፣ ማለት ያንን አጥንት ከመሬት አውጥቶ ወደ ነበረበት በጨርቅ አሰረው እና ወደ ሐኪም ቤት ይወስዱታል። በወቅቱ ሐኪም ቤት በአካባቢያችን አልነበረም። ምን ማለት ነው? የመንግስትም ይሁን የግል ተቋም የሆነ ሕክምናን የሚሰጥ ድርጅት በአካባቢያችን አልነበረንም። የ2 ሰዓት ተኩል መንገድ ከኛ ቀበሌ ተጉዘው አንድ ሩቅ አካባቢ ላይ ጋርባንሳ የሚባል ቀበሌ ላይ አንድ ሐኪም ነበረ እና አበራ ይባላል ሐኪሙ እና እሱ ቤት ይወስዱታል በዕለቱ። እና በዛ መሀል ያው ለተወሰነ less than 1 minute ይሞታሉ፣ ይመለሳሉ፣ ይሞታሉ፣ ይመለሳሉ አይነት ነገር እንደዛ እየተባለ ወደ ሐኪም ቤቱ ደረሱ። እና ቅድም ሐኪም ቤት ከደረሱ በኋላ በቀደም father ከመሬት ተሰክቶ የወጣውን አጥንት መልሶ በጨርቅ ያሰረውን ሐኪሙ ይፈታና ያወጣውና ያጥበዋል። አጥበው አይነት ነገር ሰፋው። ያው special ዶክተር አይደለም እና ሰፍተው አይነት በቀርከሃ አድርጎ እንትን አደረጉት። ምንድን ነው ጠገኑት አይነት ነው። ያው እንደዛ ነበር። ከመች መች ይሞታል የሚባል ተስፋ የቆረጡበት event situation አይነት ነበራቸው እንጂ ተመልሶ ይድናል አይነት ነገር ተስፋ አልነበራቸውም ነበር። የሚገርማችሁ ነገር በአካባቢው ላይ ጥቂት ሰዎች ነበሩ ጌታ ኢየሱስ ክርስቶስን የተቀበሉት፣ ማለት ክርስቲያን የሆኑት፣ እና ከነዛ መካከል father አንዱ ነው። እና በአካባቢው ላይ ሲመለክ የነበረ ሜጻ ይባላል ሰዎች ሲያመልኩበት የነበረው የጣዖቱ ጫካና የአምላካችንን ሜጻ መንጥሯልና ብለው አገለሉት። As well እዛ አካባቢ የነበረው community እና የእንትኑ የጣዖቱ እንደ ሊቀ ለጣዖቱ መስዋዕት የሚያቀርብ አይነት ሰውዬ በዕለቱ አመሰገነ ይባላል። እና ህዝቡም ልጁን አምላካችን ነው የቀጣው ነበረ ያሉት። በእርግጥ ለቤተሰቦቼ በጣም ከባድ ሐዘን ነበረ። ምክንያቱም ከኔ በፊት ሁለት ልጆችን በሞት አጥተዋል። አንድ ሴት ልጅ እና አንድ ወንድ ልጅ። እና እኔ የ6 ወር ጽንስ ህፃን የ6 ወር ጽንስ ሳለሁ ነበር ጌታ ኢየሱስ ክርስቶስን የተቀበሉት። እኔ ተወልጄ ከመውለድም ዳዴን አልፌ፣ ያው ሁለቱ ልጆች የሞቱባቸው በዳዴ ሲጀምሩ አይነት ነገር ነው እና ከዳዴ አልፌ የሰፈር ከ mother ጋር ከ father ጋር ስዞር ምናምን በቃ ለነሱ ትልቁ ወግ ማዕረጋቸው ነበር። ግን ያ ነገር እንደጨለመባቸው አይነት ነገር ሆኖ ነበር። ግን እግዚአብሔር እነሱንም እኔንም ታደገ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያው father በሂደቱ ያው በአደጋው ከፍተኛውን ህመም የታመመው father ነው። ልጅም ስለነበርኩኝ አላስታውስም አደጋው እንደደረሰብኝ። አሁን ግን ያው እግሮች ላይ ያለውን ክስተት አይቼ ነው ያው እንደዚህ አይነት አደጋ እንደደረሰብኝ አይነት ነገር ማገናዘበው። እና የሐኪሙ ማስጠንቀቂያ ምን ነበረ? በዕለቱ በጣም ጥንቃቄ እንዲያደርግ አይነት ነገር ስለተነገረ 7 ሙሉ ሌሊቶችን father በአንድ ጎኑ ተኝቶ ያለ እንቅልፍ ሲጠብቀኝ እንደነበረ ነውና ስለ father እግዚአብሔር እናመሰግናለን። እውነትና still now እንትኑን ይሄ የመከራውን እና የስቃዩን depth ስለሚያውቅ ይጠነቀቅልኝ። ያው ሌላኛው ሁለተኛው አደጋ 1998 አንደኛ ክፍል ተማሪ ያለው በጎች ሲጠብቅ ነበረ ተራራ ላይ፣ ዳገታማ ተራራ ላይ፣ ያው እዛው አካባቢ ነው። ከድሮ ትንሽ ከቤታችን ወደ ላይ ወደ ተራራው አናት ላይ ወጥተናል እንጂ እዛው አካባቢ ነበር ስንኖር እና ምንድን ነው በዕለቱ የተከሰተው ክስተት? በግ እንደዚህ የሚጋጭ በግ ነበር።
ወንድ በግ ነው፣ ኮርማ ነገር፣ ኮርማ ነው የሚባለው፣ I don't know። ብቻ ግን ከበጎች መካከል እኔን አገኘኝ ስል የሰው በግ ነው፣ የኛ አይደለም። እና የሚጋጭ ነው እና ያባረረኝ፣ ይገጨኛል፣ እወርቃለሁኝ፣ እነሳለሁኝ፣ ከፊቱ እሸሻለሁኝ፣ እሱም ይከተለኛል። እወርቃለሁኝ፣ እነሳለሁኝ፣ ጠብቆ ይገጨኛል አይነት እያልኩ እየተባለ ቁልቁለት አለ ከፊት፣ ትልቅ የቁልቁለት አለ እና ወደዛ ቁልቁለት አመራኝ ማለት ነው። እኔ ልክ ቁልቁለቱ አፋፍ ላይ ሆኜ ይጠብቀኛል እና ሳየው ይጠብቀኛል እና አሁን ወዴት እሮጣለሁኝ ስጠብቅ መጥቶ ገጨኝ። ወደ ቁልቁለቱ ገባሁኝ፣ ተንከባለልኩ፣ ወደቅኩ፣ እየተንከባለልኩ ሄድኩኝ ማለት ነው። At least ወደ 300 ሜትር ይሆናል የቁልቁለቱ ርዝመት። እና እንዲህ በአየር ላይ እየተንከባለልኩ እንዲህ ያልኩ ከታች አለ እንዲህ ወንዝ አለ ከታች ከቁልቁለቱ መጨረሻ፣ የቁልቁለቱ መጨረሻ ወንዙ ነው። ወንዙ ደግሞ የሚሄድበት ከወንዙ በታች ደግሞ እንትን አለ፣ ጥቁር ድንጋይ አለ። እና እንዲህ በፊት ልወርቅ እየሄድኩ ያለው እግዚአብሔር በ miracle በተአምራት ከዛው አደጋ ምንም ጉዳት ሳይደርስብኝ ተረፍኩኝ ማለት ነው። እና በዕለቱ mother ከማዶ ድንች እየቆፈረች ነበረች። ያው እንዲህ እየተንከባለልኩ የሚሄደውን አይታ እየጮኸች ስትመጣ mother ደህና ነኝ ብዬ አጽናናኋት እና በዕለቱ አደጋ ምንም አይነት ጉዳት ሳይደርስብኝ እግዚአብሔር ታደገኝ። እኔም ተረፍኩ። እግዚአብሔር ይመስገን። ሌላኛው አደጋ 2010 ዓመተ ምህረት ሐዋሳ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ሆኜ ሳለሁኝ dorm ላይ የተከሰተ አደጋ ነበረ እና ክስተቱ እንዴት ነው? እኔ ማድረው አልጋ ከላይ ነው፣ ከመሬት 2 ሜትር ከፍ ይላል እና ተኝቼ ያለው ሌሊት እኮ ነው እኮ ያለው። ተኝቼ ያለው ህልም እያየሁ ነበር። በህልሜ እየተቃዥኩ ያለውኝ በዛው ቅዠት ወደኩት ማለት ነው ከአልጋው፣ ከ2 ሜትር ከፍታ አልጋ ላይ። እና አወዳደቄ እንዴት ነው? ከታች ወንበር አለ፣ እንደዚህ ጫፉ ብረት የሆነ ወንበር አለ እና ወንበሩ ላይ በኩላሊቴ ነው የወደኩት። በዚህ በኩላሊቴ በጣም የሚገርም አደጋ ነው። ልክ እንደወደቅኩ ጭልም አለብኝ፣ ቦግ ብሎ ጭልም አለብኝ እና የተወሰነ በቃ faint ለቀኩት ማለት ነው። እና ጓደኞቼ ያው ተጯጯሁ ወረዱ አይነት ነገር። ከዛ ከተወሰነ time በኋላ ያው restore አደረኩ፣ ተመለስኩኝ ወደ ራሴ። Pain ነበረ በእርግጥ በኩላሊቴ ስለወደኩ እና ምን ይሻላል አይነት ነገር ሲሉ እስኪ ከነጋ በኋላ የሚሆን ነገር እናያለን ብለን ስንጠብቅ ያው ነገ ጠዋት check ሳደርግ የ pain ኑ ህመሙ ቀንሷል። Almost zero ነው። So 2 ሰዓት class ሄዳለሁ እየነገርኳቸው አይነት ነው። ከአልጋ ላይ ወድቄያለሁ ምናምን እያልኩ class ከእነሱ ጋር ተምሬ ተመልሼም check ሳደርግ ራስን pain ኑ almost እየቀነሰ መጣ። እና ሰው ከ2 ሜትር ከፍታ አልጋ ላይ በኩላሊቱ ያውም በወንበር፣ በብረት ወንበር ላይ ወድቆ፣ ጫፉ ላይ እኮ ወድቆ ጭንቅላቱም ሳይጎዳ ኩላሊቱም ሳይጎዳ እንዴት ሊተርፍ ይችላል? ይህ የእግዚአብሔር ደግነት ቸርነትና ምሕረት ነው። እግዚአብሔር ስም ለዘላለም የተባረከ ይሁን። ሌላኛው አራተኛው አደጋ 2015 ዓመተ ምህረት ለስራ ውድድር አዲስ አበባ ሄጄ ልክ ከባስ እንደወረድኩ ወደዛ ወደ ካሳንቸስ ነበር የስራ ውድድሩ ያለው እና እዛው አቅራቢያው ጋር አልጋ ይዤ ለማደር ብዬ ስል ለመሄድ የባቡር ትኬት ቆርጬ ወደ ባቡር ስጠብቅ መጣና ልክ ወደ ባቡሩ ስገባ ትልቅ የ father ከውስጥ የወጡ ነው። በእድሜ ገፋ ያሉ father ናቸው እና ከእነሱ ጋር እንዴት እጋፋለሁ ብዬ ቅድሚያ ለሳቸው እንዲህ ወደ ባቡሩ በር ጠጋ ብዬ ይውጡ ብዬ ስጠብቅ የወጡ ገፈተሩኝ ማለት ነው። ሲገፈተሩኝ እንዴት ነው ግማሽ ሰውነቴ ከባቡሩ ውጭ ሆነ። ያ የወጣው ሰውነቴ ግራኝ በኩል ሰውነቴ ነው እና እሱ ብቻ አይደለም፣ ግራኝ እግሬ ከባቡሩ ሀዲድ ስር ገባ። ያ የባቡሩ ሲሄድ ያለው ቀዳዳ አለ አይደለ? ቦህ የሚመስለው ከሱ ስር ገባ። እንዲህ እስከ ጉልበት እና ከጉልበት ላይ ያለው ገባ። በዛ ቅጽበት ባቡሩ መሄድ ጀመረ። እኔ ግማሽ ሰውነቴ ባቡር ውስጥ ነው፣ ግማሽ ሰውነቴ ውጭ ነው። ያም በባቡሩ ሀዲድ ቀዳዳ ውስጥ እና ያው በሩን ይዤ ጎትቶኝ ገባሁኝ። የባቡሩ በር ተዘጋ። ከባድ ነበር አደጋው፣ pain ኑም ከባድ ነበረ። ከባቡሩ ወርጄ ራሴን check ሳደርግ ያው ህመም ነበረ። ግን ያ የተጎዳው በመጀመሪያው አደጋ የተጎዳው ግራ እግሬ ከዛ አይነት ከባቡሩ ሀዲድ ቀዳዳ ስር ገብቶ ሳይሰበር መውጣቱ miracle ነው። በዛ እግርም ያው በዛ አደጋም ምንም ሳልጎዳ መትረፌ ያው ያሾ ነበር። የእግዚአብሔር ቸርነት፣ እግዚአብሔር ምሕረት፣ እግዚአብሔር ደግነት ነው። ሌላኛው ደግሞ በዚህ ዓመት 2016 ዓመተ ምህረት የግንቦት ወር አካባቢ ላይ ነው። ዕለተ አርብ ነው። የእንትና የአዲስ አበባ አደጋ አርብ ዕለት ነበር እና ዲሲ ወልጎ ነበር። ሐዋሳ ቃለ ሕይወት Family Fellowship የአመቱን ተመራቂ ተማሪዎችን ለማስመረቅ የተዘጋጀ ኮንፈረንስ ነበር እና እሱን ለመሄድ ከስራ አርፍጄ ወጥቼ በሞተር እየሄድኩ ያለሁኝ ሞተረኛው እየሄደ ከሞተረኛው ጋር የሆነች ልጅ ከፊት ትገባበታለች። እዛ ከሷ ለማምለጥ ያለ ሲሞክር ሞተሩ አመለጠው፣ እሱ ወደቀ፣ እኔም ወደቅኩ። ልጅቱ እግዚአብሔር አሁንም ታደገ። Wow፣ እግዚአብሔር ቸር። በተከታታይ በእኔ ላይ የታወጁ የጠላት አዋጆችን እየሻረ እስከ ዛሬ ድረስ በሕይወት ማኖሩ እግዚአብሔር በእኔ ላይ ዓላማ፣ ጽኑ ዓላማ እንዳለ ያመላክተኛል። 1991 አደጋ፣ 1998 አደጋ፣ የ2010 አደጋ፣ የ15ቱ አደጋ እና የዚህ ዓመት የ16ቱ አደጋ ከባባድ ናቸው። ግን እግዚአብሔር ቸር ታደገኝ፣ አዳነኝ፣ አተረፈኝ፣ ጠገነኝ፣ restore አደረገኝ። ከኪሳራ፣ ከ disability እና ከሞት አዋጅ እግዚአብሔር ታደገኝ። ክብር ለዘላለም ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ አሜን። በዛሬው ቀን ያው ላካፍላችሁ የሚፈልገው testimony እግዚአብሔር ደግነት፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት በእኔ ላይ የበረታው ነው። እግዚአብሔር ይመስገን። Thank you so much.